የሚንተከተክ የአማራነት ስሜት፣ ለ30 ዓመታት የዘለቀ የበጌምድር ጎንደር ሰዎች መሆናቸውን ለማስረገጥ ያልወጡት አቀበት፣ ያልወረዱት ቁልቁለት፣ ያልፈነቀሉት ድንጋይ፣ ያላንኳኩት ደጅ፣ ያልከፈሉት መስዋዕትነት የለም። እኔ ባለፉት 30 ዓመታት ውስጥ ኢትዮጵያ ውስጥ ያሉ ብሔሮችና ብሔረሰቦች ሲረገጡ ሲጨፈለቁ አይቻለሁ። የወልቃይትን ያህል ግን፣ የጠገዴን ያህል ግን፣ የሰቲት ሁመራን ያህል ግን የአፓርታይድ ስርዓት ከነነፍሱ የተተገበረበት ቦታ አለመኖሩን ከካህናት፣ ከሼኮች፣ ከሽማግሌዎች፣ ከልሂቃን፣ ከማህበረሰቡ ጋር ባደረጉት ውይይት እጅግ የሚያሳዝን ነገር ነበር የምታዩት። የሚደንቃችሁ ነገር ሰዎች በራሳቸው ቋንቋ ከቦታ ቦታ ተዘዋውረው መስራት ይችላሉ። በህገ መንግስቱ መሰረት መብቶቻቸው፣ ባህሎቻቸው፣ ወጎቻቸው ይከበሩላቸዋል። ነገር ግን ወልቃይት ሲደርስ የነበረው ነገር ታዝናላችሁ። እናት ሞታ የወልቃይት ጠገዴና ሰቲት ሁመራ አማራ እናቴ እናቴ እምዬ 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 ብሎ ማልቀስ አይችልም። አደይ አደይ ማለት አለበት፣ ግዴታ ነው። ሁለተኛ ህፃናት በአፍ መፍቻ ቋንቋቸው ይማሩ ነው የሚባለው በዓለም አቀፍ ህግ መሰረት፣ በኢትዮጵያም ህግ ተገደው ትግርኛ እንዲማሩ ተደርገዋል። አማርኛ መናገር፣ የአማርኛ ዘፈን መዝፈን፣ አማርኛ የሚመስል ነገር ማድረግ መቀሌ ውስጥ እንኳን ቢፈቀድ ወልቃይት ግን ይሄ መብት አልነበረውም። እና ወልቃይት ላይ የደረሰው በደል፣ ጠገዴ ላይ፣ ሰቲት ሁመራ ላይ የደረሰው በደል